ሰላም ጤና ይስጥልን። በዛሬው ጥንቅራችን እንደተለመደው የግንባር መረጃዎችንም አካተናል። በዛሬው ዕለት የኢትዮጵያ ጥምር ጦር ባደረገው ከባድና አደገኛ ኦፕሬሽን ከፍተኛ የሆኑ የህወሓት አዋጊዎች ተገድለዋል። ከጎንደር እስከ ምስራቅ ወሎ ድረስ ያለውን አጠቃላይ የውጊያ እንቅስቃሴም ይዘናል። ኦነግ ሸኔም እያደረሰ ያለውን ጥፋት አካተናል። ሁሉም ዘርዘር ብሎ ይደርሳችኋል። በአዲስ አበባ ከህወሓት ተልእኮን በመቀበል በድብቅ ሲንቀሳቀስ የነበረ አደገኛ የወንጀል ቡድን በቁጥጥር ስር መዋሉ ታወቀ። ከባድ ወንጀልም ሲፈጽም ቆይቷል። መረጃው በቅርብ ነው የተለቀቀው፣ በጥንቅራችን አካተነዋል። ደብረጽዮን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተማጽኖ ደብዳቤ ጽፈዋል። በዛሬው የግንባር ውሎ ከዚህ ቀደም ከፍተኛ ድምሰሳ የተካሄደበትና መነሻና መንደርደሪያውን ሱዳን ያደረገው የሳምሪ ቡድን በየጫካው መበተኑ የሚታወቅ ሲሆን በዛሬው ዕለት መከላከያ፣ የአማራ ልዩ ኃይልና ፋኖ በወሰዱት የለቀማ እርምጃ በዚሁ የመልቀምና የአሰሳ ኦፕሬሽን ከፍተኛ የህወሓት አዋጊዎች በምሽጋቸው እንዳሉ ተገድለዋል። ይህ ኃይል ከሰሞኑ በመተማ በረከት አካባቢ ከባድ ውጊያ ከፍቶ ለቀናት ሲዋጋ መቆየቱ የሚታወስ ነው። አብዛኛው ኃይል ሲደመሰስ፣ የተወሰነው ኃይል ግን ሸሽቶ ወደ ሱዳን መግባቱ ይታወሳል። ከዚህ ውጪም በየዱር ገደሉ ተበትኖ የነበረ ሲሆን በዚሁ አሰሳ ነው የህወሓት ከፍተኛ አዋጊዎች በተወሰደባቸው እርምጃ የተገደሉት። እነዚህ አዋጊዎችና ከፍተኛ ወታደራዊ አመራሮች የተገደሉት ሸረሪ በሚባል ቦታ ከበረከቱ መራ ብዙም በማይርቅ አንድ ምሽግ ውስጥ መሆኑን ከስፍራው የደረሰን መረጃ አመልክቷል። በአሁኑ ሰዓት በማይጠብሪ ያለው ግንባር ድሉን ሙሉ በሙሉ አረጋግጦ የትግራይን መስመር የያዘ መሆኑ ታውቋል። ከዚህ ውጪ በወሎ በኩል በሰቆጣ ሐሙሲት በተባለ የህወሓት ጦር በዛሬው ዕለት ውጊያ ከፍቶ የነበረ ሲሆን የተመታ መሆኑ ታውቋል። ህወሓት ማንም የህወሓት ኃይል ወደ ኋላ መሸሽ የለበትም፣ መዋጋት ያለበትም ወደፊት ብቻ ነው የሚል ቀጭን ትዕዛዝ ለበታች አዋጊዎች ማስተላለፉን ተከትሎ በአሁኑ ሰዓት ለጥምር ጦሩ እጅ የሚሰጠው የህወሓት ተዋጊ ቁጥር ከፍተኛ መሆኑ ታውቋል። ምክንያቱ ደግሞ ውጊያው ሲበረታ ወደ ኋላ መሸሽ በሌላኛው የህወሓት ኃይል ስለሚያስመታ ነው። በጎንደር አቅጣጫ ጥምር ጦሩ የከፈተው ጠንካራ ውጊያ በወሎ አቅጣጫ ያለው የህወሓት ኃይል እንዲዳከም ያደረገው መሆኑን ከስፍራው የደረሰን መረጃ እያመለከተ ይገኛል። ህወሓት ምንም እንኳን ወደ ኋላ እየሸሸና ቦታዎችንም መልቀቅ ግድ ቢሆንበትም ይዟቸው በቆዩት አካባቢዎች ያለፈው ዓመት አይነት ዝርፊያና ንብረት ማውደም አካሂዷል ተብሏል። የወሎዋ ወርቄ ከተማ በዚሁ የህወሓት ወረራ ሙሉ በሙሉ እንድትወድም ተደርጓል። ቤቶች ተቃጥለዋል። የአርሶ አደሩ ቤት አንድ በአንድ ተጭኖ ወደ ትግራይ ተወስዷል። ብዙዎቹ የወርቄ አርሶ አደርና አርብቶ አደሮች ልጆቻቸውን አረብ አገር በመላክ ያጠራቀሙት ጥሪት አካባቢውን ተቆጣጥሮ በነበረው የህወሓት ኃይል ተዘርፏል። ያም ሆኖ በአሁኑ ሰዓት የአካባቢው ማህበረሰብ ለጥምር ጦሩ በቀለብ በኩል ያልተቋረጠ ድጋፉን እያደረገ ነው። ለሰራዊቱ ለአዲስ ዓመት መዋያ ግንባር የሚደርስ የቁም ከብትና የተለያዩ የበሰሉ ምግቦችም በወሎ ህዝብ እየተላከ ነው። ይህ በእንዲህ እንዳለ በአሁኑ ሰዓት የአብዛኛው የህብረተሰብ ክፍል ትኩረት የሰሜኑ ጦርነት ላይ በሆነበት በአሁኑ ሰዓት ኦነግ ሸኔ አሁንም በወለጋ ንጹሐንን እየጨፈጨፈና መንግስታዊ ተቋማትንም በወረራ እያወደመ መሆኑ ታውቋል። ብዙዎች ዛሬም ለወለጋ ትኩረት እያሉ ነው። በቀጣይ መረጃችን ወደ ቀጣይ መረጃ አለፍን። የደብረ ጽዮን የድረሱልን ተማጽኖ፣ ካልደረሳችሁልን ሊያጠፉን ነው። ደብረ ጽዮን ሊያጠፉን ነው፣ እያለቀልን ነው ሲሉ ተማጸኑ። ጦራቸው ክፉኛ እየተመታ ያለው የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተባበሩት መንግስታት ድርጅት ጦርነቱን ጣልቃ በመግባት በአፋጣኝ እንዲያቆመው በዛሬው ዕለት ለመንግስታቱ ድርጅት በጻፉት ደብዳቤ አስታውቀዋል። ተማጽኖውም ከዚሁ የመነጨ ነው። ነገሩ ከብዷል። ጦርነቱ የኃይል ሚዛኑ ተቀይሮ በነ ደብረ ጽዮን ሜዳ ላይ ሆኗል። በዚህም አሁን ከወደ መቀሌ የድረሱልን ጥሪ ቀርቧል። ደብረ ጽዮን በዚሁ ደብዳቤያቸው ዳግም የተከፈተብን ያሉት ጥቃት የተባበሩት መንግስታት የጸጥታው ምክር ቤት ጣልቃ ገብቶ ካላስቆመው በስተቀር የትግራይ ህዝብ የመጥፋት አደጋ ውስጥ እንደሚገባ አስታውቀዋል። ደብረ ጽዮን አክለውም የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ብለዋል። በደብዳቤያቸው የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ ግጭት ካላስቆመ፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች ይጠፋል ሲሉም ተማጽኗቸውን በዚሁ ደብዳቤያቸው ላይ አሰምተዋል። ደብረጽዮን ለተባበሩት መንግስታት ድርጅት ሲጽፉ ይህ የመጀመሪያ ባይሆንም በሀገራት ግንኙነት መሰረት ድርጅቱ ደብዳቤ ቢጻፍለት ኦፊሴላዊ በሆነ መንገድ መቀበል ወይም መመለስ የሚችልበት አሰራር የለም። ወደ ቀጣይ መረጃ ስንወስዳችሁ የጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይ የፍርድ ቤት ውሎ። የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ምርመራ እንዲካሄድ 7 ቀናት ፈቀደ። በሽብር ፈጠራ ወንጀል ተጠርጥረው ከትላንት በስቲያ በቁጥጥር ስር በዋሉት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ 7 የምርመራ ቀናት የተፈቀደ መሆኑን የኢትዮጵያን ኢንሳይደር ዘገባ አመልክቷል። የምርመራ ቀናቱን የፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ የምርመራ ቀናቱን የፈቀደው ከወንጀሉ አይነትና ስፋት አንጻር ፖሊስ የሚያሰባስባቸው የሰውና የሰነድ ማስረጃዎች ሊኖሩ ስለሚችሉና የተጀመረው ምርመራ ሊያጠናክር የሚችል ጊዜ መስጠቱን አምኖበት መሆኑን ገልጿል። ዛሬ ከሰዓት በነበረው ችሎት ተጠርጣሪዎቹን ከወከሉ ጠበቃዎች አንዱ ጋዜጠኛ መዓዛ መሐመድን የተመለከተ አቤቱታ በቃል አቅርበዋል። በቀጣይ ርዕሳችን ሸኔ በወለጋ አንዲት ከተማን መክበቡ ተሰማ። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አሸባሪ ታጣቂ ቡድን በምስራቅ ወለጋ ዞን በጉቶ ጊዳ ወረዳ በኬናፍ ቀበሌ ጀምሮ ከትላንት ጀምሮ እገታ በመፈጸም ላይ የሚገኝ መሆኑ የአካባቢው ነዋሪዎች ለዜና ምንጮች ተናግረዋል። የኡኬ ከተማ ባንኮችን ለመዝረፍና ለመውረር መዘጋጀቱን በስፍራው የሚገኙ ነዋሪዎች ለአጉልዞ ጥያቄ ገልጸዋል። ስለሆነም በአካባቢው አስቸኳይ የመንግስት የጸጥታ ኃይል ገብቶ እንዲከላከልላቸው ለመንግስት ጥሪ አቅርበዋል። በዚህ ሰዓት የተከበበችውን የኡኬ ከተማና የታገቱትን ለማስለቀቅ ወደ ቦታው በአራት አቅጣጫ እየተመሙ በመሆኑ መንግስት በአስቸኳይ ገብቶ እንዲያረጋጋው ተማጽነዋል። ይህ ሳይሆን ከቀረ ግን በአካባቢው እንዳለፉት ጊዜያት የንጹሐን እልቂትና ጭፍጨፋ ሊያደርጉ አቅደው ስለመጡ ሳንሞት በሕይወት ታደጉን እያሉ የድረሱልን ጥሪ አሰምተዋል። የዜና ምንጩ አሻራ ሚዲያ ነው። በቀጣይ መረጃ ፊልድ ማርሻሉ ስለ ቀድሞ ጦርነት ያልተሰማ ሚስጥር አወጡ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መከታ በተሰኘው የመከላከያ ሰራዊት መጽሔት ላይ ለአዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም 2013 እና 2014 ዓ.ም ሀገራችን በርካታ ፈተናዎችንና የህልውና አደጋዎችን የተጋፈጠችበት ነው። ሆኖም በህዝባችን፣ በመሪዎቻችን፣ በመከላከያና በጸጥታ ኃይሎች የተቀናጀ ትግል ፈተናዎቹን በጽናት ያለፍንበትና በድል አድራጊነት የተሸጋገርንበት ወቅት ነው ብለዋል። በ2015 ዓ.ም መባቻ ኢትዮጵያውያን ሰላም አግኝተው የአገር ግንባታ ላይ ማተኮር መቻላቸው እንደ እግር እሳት የሚያንገበግበው ትህነግ የመንግስትን የተኩስ አቁም ውሳኔ ጥሶ ውጊያ መክፈቱን ያስታወሱት ፊልድ ማርሻሉ በቀደመው የወሎ ጦርነት መከላከያና የህወሓት የአቅም መረጃን በንጽጽር አቅርበዋል። ከዚህ በፊት በይፋ ከመከላከያ ያልተነገረውን መረጃ አውጥተውታል። ፊልድ ማርሻሉ እንዳሉት ትህነግ 250 ሺህ ተዋጊ ኃይል ይዞ ከ44 ሺህ የኢትዮጵያ ሰራዊት ጋር ተዋግቶ መፍረክረኩን ተናግረዋል። ለ8 ወራት በውጊያና አሰሳ ላይ ቆይቶ ከትግራይ የወጣው ኃይላችን መልሶ ባልተቋቋመበት ሁኔታ ከ500 ሺህ በላይ የትህነግ ተዋጊ ማዕበል ተረባርቦበት እንኳን አለመንበርከኩንም ነው የብቃቱ ማሳያ ነው ያሉት። ትህነግ ሰሜን ሸዋ ደርሶ ጦርነቱን ጨርሰነዋል ብሎ ቢፎክርም የአራት ኪሎ ቤተ መንግስት በአይኑ እንደዞረ በሰራዊት ክንድ መደቆሱን አውስተው የቋመጠለትን ስልጣንም እንዳማረው ቀርቶበታል ብለዋል። እኛ ወታደሮች ብንሆንም የሰላምን አማራጭ እናስቀድማለን ያሉት ፊልድ ማርሻል ብርሃኑ የሀገርን ህልውና አደጋ ላይ ለመጣልና ህዝብን ለማጎሳቆል ያለመ ኃይል ውጊያ ከከፈተብን ግን በአጭር ጊዜና በአነስተኛ ኪሳራ መመከት የሚያስችል ቁመናና ዝግጅት ላይ እንገኛለን ሲሉም አስረድተዋል። ከወር በፊት ስለነበረው ጥቃት አንስተው ዓለም አቀፉ አሸባሪ አልሸባብ የመከላከያ ሰራዊትና የጸጥታ ኃይሎች ባሳረፉበት ጠንካራ ምት ዳግም ኢትዮጵያን በማይተነኩሱበት ደረጃ ቀጥቅጠነዋል ብለዋል። አልሸባብ በምስራቅ ኢትዮጵያ ከሸኔና ከትህነግ ኃይሎች የተውጣጡ አሸባሪዎችን ወደ መሃል ሀገር ለጥፋት ተግባር መላኩን ጠቅሰው ሁሉም የሴራ ድሮች በጸጥታና ደህንነት የጋራ ግብረ ኃይሉ ክትትልና አመራር መምከናቸውን አስረድተዋል። 2014 ዓ.ም የፈተና ጊዜና ፈተናዎቹንም በድል ተወጥተን ወደ 2015 የተሸጋገርንበት ዘመን ነው ብለዋል። አክለውም ከየትኛውም አቅጣጫ የሚመጣ ጠላትን እንደሚመክት ኃይል ገንብተናል፣ ይህንን አረጋግጣለሁ ሲሉ ፊልድ ማርሻል ብርሃኑ ጁላ አዲስ ዓመት መልእክታቸውን አስተላልፈዋል። ሳፋሪኮም የተወሰነ የኢትዮጵያ የቴሌኮም ድርሻውን ሊሸጥ ነው።
በኢትዮጵያ ሁለተኛው የቴሌኮም አቅራቢ በመሆን የኢትዮጵያን የቴሌኮም ገበያን የተቀላቀለው ሳፋሪኮም የተወሰነ ፐርሰንት የኢትዮጵያ የገበያ ድርሻውን ለሌላ የውጭ ኩባንያ ሊሸጥ ነው። ኩባንያው የተወሰነ የኢትዮጵያ የገበያ ድርሻውን የሚሸጠው ዓለም አቀፍ የፋይናንስ ኮርፖሬሽን ኢንተርናሽናል ፋይናንስ ኮርፖሬሽን ለተባለ አንድ ዓለም አቀፍ ኩባንያ የተወሰነ ድርሻውን ለመሸጥ መግባባት ላይ መድረሱን ተከትሎ ነው። በዚህ ሽያጭም ሳፋሪኮምና አጋሮቹ በ15.5% ድርሻቸው የሚቀንስ መሆኑ ታውቋል። ኢንተርናሽናል ፋይናንስ ኮርፖሬሽን ለዚሁ ድርሻ ግዢ 160 ሚሊዮን ዶላር ወጪ ያደርጋል ተብሏል። ሳፋሪኮምና አጋሮቹ በጋራ በመሆን በኢትዮጵያ የቴሌኮም ገበያ ላይ ለመሰማራት የ850 ሚሊዮን ዶላር የኢንቨስትመንት ፍቃድን ወስደዋል። ቮዳኮም ግሩፕ፣ ሱሚቶሞ ኮርፖሬሽን እና ብሪቲሽ ኢንተርናሽናል ኢንቨስትመንት እንደዚሁም ራሱ ሳፋሪኮም የዚሁ የኢንቨስትመንት ግሩፕ የቢዝነስ ሽርክና አባላት ናቸው። ሳፋሪኮም ከሸሪክ ድርጅቶቹ ጋር በመሆን በኢትዮጵያ ቴሌኮም ዘርፍ በ10 ዓመት ውስጥ 8.5 ቢሊዮን ዶላር መዋለ ንዋይ ለማፍሰስ እንዳቀደም ማስታወቁ የሚታወስ ነው። ሳፋሪኮም ኩባንያው ኢትዮጵያ ከነሐሴ ጀምሮ የቴሌኮም አገልግሎት መስጠት ሊጀምር ሲሆን የመጀመሪያ አገልግሎቱን በድሬዳዋ መጀመሩ የሚታወስ ነው። እንደ እቅዱ ከሆነ እስከሚቀጥለው ሚያዝያ 2015 ድረስ ለ25 ከተሞች የቴሌኮም አገልግሎት ለመስጠት እቅድ ይዞ እየሰራ ነው። የኢትዮጵያ የቴሌኮም ቢዝነስ ሳፋሪኮም አገልግሎቱን እስከጀመረበት ወቅት ድረስ በኢትዮጵያው መንግስታዊ ኢትዮ ቴሌኮም ኩባንያ በብቸኝነት ተይዞ ቆይቷል። በሌላ መረጃ ኢትዮጵያ ለኬንያ የኤሌክትሪክ ኃይልን በመጪው ህዳር ወር በሽያጭ ልታቀርብ ነው። ኢትዮጵያ ከመጪው ህዳር ወር 2015 ዓ.ም ጀምሮ ለኬንያ የኤሌክትሪክ ሽያጭ ልትጀምር ነው። በዚህም የኃይል መጠኑ ከ200 እስከ 400 ሜጋዋት እንደሚደርስ የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሞገስ መኮንን ለአሜሪካ ድምጽ ሬዲዮ ገልጸዋል። ኢትዮጵያ ለጎረቤት ሀገራት የኤሌክትሪክ አገልግሎትን በመሸጥ የምታገኘው ገቢ በዚህ ዓመት 95 ሚሊዮን ዶላር መድረሱም አቶ ሞገስ ተናግረዋል። ከአፍሪካ ልማት ባንክ በተገኘና ከ1 ቢሊዮን ዶላር በላይ በሆነ ብድር ሲከናወን የነበረው ኢትዮጵያንና ኬንያን የሚያገናኘው የኤሌክትሪክ ኃይል መስመርና ማከፋፈያዎች መጠናቀቃቸውን ተከትሎ ነው የኃይል ኤክስፖርቱ የሚጀመረው። የመሰረተ ልማት ግንባታውን ተከትሎ የሽያጩ ሁኔታ ብሎም የክፍያው ጉዳይስ በምን መልኩ ይከናወናል በሚለው ዙሪያ ሁለቱ ሀገራት ረዘም ያለ በባለሙያዎች የታገዘ ድርድር ካደረጉ በኋላ በመጨረሻ መግባባት ላይ ደርሰው ተፈራርመዋል። የተቋሙ የኮሚኒኬሽን ጉዳዮች ኃላፊ በአሁኑ ሰዓት የሙከራ ኃይል የማስተላለፍ ስራው እየተከናወነ መሆኑንም ገልጸዋል። በዚህም ሁሉም ነገር ተጠናቆ በመጪው ህዳር ወር 2015 የሚጀመር መሆኑን ያመለከቱት አቶ ሞገስ ሽያጩም ደረጃ በደረጃ እያደገ የሚሄድ መሆኑን ጨምረው ገልጸዋል። በዚህም በስምምነቱ መሰረት ከ200 ሜጋዋት እስከ 400 ሜጋዋት ይደርሳል ተብሏል። የሽያጩም ሂደት ከፍተኛ የኃይል ጭነት ባለበትና አነስተኛ የኃይል ጭነት ባለበት በሚል በሁለት የተከፈለ መሆኑ ተመልክቷል። አሁን ባለው ሁኔታ ኢትዮጵያ ለሱዳንና ለጅቡቲ የኤሌክትሪክ ኃይልን በሽያጭ የምታቀርብ ሲሆን ኬንያ ሶስተኛው ሀገር ናት። ደቡብ ሱዳንም ጥያቄ እያቀረበች ትገኛለች። አቶ ሞገስ በአሁኑ ሰዓት ኢትዮጵያ ለጎረቤት ሀገራት እያቀረበች ያለው የኃይል መጠን ሀገሪቱ ከምታመነጨው አጠቃላይ የኤሌክትሪክ ኃይል መጠን ውስጥ ከ10% እንደማይበልጥ ገልጸዋል። ውድ ቤተሰቦቻችን ለቋጨን like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።